على الآيات والذكر وفي فيض من العطر هنا رمضان ما.
السلام عليكم ورحمة الله وبركاته። የአስሚ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። አለም በያላችሁበት ያላ ሰላምና እዝነት አይለያችሁ። ከዚህ ከሰሞኑ እንግዲህ ተፍትሽ አላህ ይጠብቃችሁ። በቻላችሁት መጠን ራሳችሁን ጠብቁ። ከዚህ ቀጥሎ ወላሂ ስለ ሪያድ ኤምባሲዎች ማለት ነው የወጣ ጉድ ብትሰሙ በጣም ነው የምታዝኑት። እኛ ሀበሻዎች ራስ በራሳችን እንዴት ነው የምንጨክነው? እንዴት ነው የሰው ልጅ እየረገፈ እየሞተ እያየን እንዴት ነው የምንጨክነው? ለነገሩ ሀገራችን እንኳ ስንቶቹ እናቶቻችን እያለቀሱ ምንም አይመስለንም እኮ። እንዴት ኤምባሲ ላይ ቁጭ ብለው እንዴት game ይጫወታሉ በሰው ልጅ ህይወት? በጣም ነው ያዘንኩት ወላሂ በጣም። አሁን ወደ ቪዲዮ እንሄድና ቪዲዮውን እዩት። እሺ፣ ሰላም አለይኩም።
ናችሁ ደህና ናችሁ? ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? እኔ የምደውለው ከኢትዮጵያ ነው። ድምፅ ማስተላልፈው ኢትዮጵያ ነኝ። ወደ ሳኡዲ አረቢያ ለሚገኙት ባለስልጣናት በሙሉ እንድትሰሙት ድምጤን፣ ለማንኛውም የመንግስት ኃላፊና የመንግስት ባለስልጣን የመንግስት ኃላፊ ነኝ የሚል ሰው ሁሉ በሙሉ እንዲሰማልኝ ነው። በደላችንን ጸጸታችንን ለእናንተ ማስተላለፍ የምፈልገው። ይሄንን ማስተላለፍ የምፈልገው እኔ ከሪያድ እስር ቤት 9 ወር ታስሬ የወጣሁ ነኝ። እኔ በአልሐምዱሊላህ ረብል ዓለሚን ወጥቻለሁ። አመት ከ6 ወር፣ አመት ከ7 ወር፣ አመት ከ8 ወር የሆናቸው ምስኪኖች አሉ። ለማንኛችሁም ይሄ ለምታደምጡ እኔ የገባሁት ኢድ እንደ ነገ ሆኖ ዛሬ ነው የገባ ነው ኢትዮጵያ መሬት የወረድ ነው። ሪያድ ላይ የሚገኙ ሰራተኞች ኤምባሲ፣ መጀመሪያ ስለ ኤምባሲው ላውራላችሁ። ኤምባሲ እሱ ኤምባሲ ነው ወይ የሚባለው? መሐመድ አብድረኦፍ ሙስጠፋ የሚባል አንድ ሌባ፣ ጫት ቃሚ ሌባ፣ ኢትዮጵያን የሚሸጥ አገር ሻጭ፣ ስንደበደብ ስንደበደብ ስንገረፍ ጾም እያደረ ስንገረፍ አንድ ቀን መቶ ኤምባሲ ነኝ ብሎ በ9 ወር እኔ በግል ማንኛውም እውነታ ልንገራችሁ፣ ወላሂ ልዓዚም ወላሂ ልዓዚም ወላሂ ልዓዚም እኔ ሙስሊም ነን። ብር ከፍለን ነው የወጣነው። ለማ መሐመድ አብድረኦፍ ሙስጠፋ፣ አንድ ደግሞ የሆነ ጌሽ ጣራስ አጭር አለ፣ ስሙን ባልይዘውም ከሱ ጋር አብሮ የነበረ ሁለት 335 ሰው 40,700 ሪያል ከፍለን የመጣ ነው። ወላሂ ይህንን በሀቅ ነው የምነግራችሁ። ማንኛችሁም ይህን ያደመጣችሁ በ group ውስጥ ያላችሁ ባካችሁ አስተላልፉልን። እኛ ይህንን ብር ስንከፍል በመሀላ ማንም ሰው እንዳይሰማ፣ ለማንም ባለስልጣናት እንዳይሰማ በምስጢር ተብለን መሀላ ምለን ብር ከፍለን ነው የወጣ ነው። ታዲያ ምስኪኖች የሚከፍሉት እኛ ያንንም ስናደርግ ከኢትዮጵያ ወደ ሳዑዲ አረቢያ እየተሀወለልን የመጣን ሰዎች አለን። የመጡ ብዙ ልጆች አሉ። እስር ቤት ያሉ ልጆች ተወርውረዋል። ይሄንን በዚህ ማብቃት እችላለሁ። ይህንን ለዚህ ላብቃና ሁለተኛ ለኢትዮጵያውያኑ ሕዝብ ጆሮና ጭንቅላት ሆነው የኖሩ፣ ጆሮና ጭንቅላት ሆና የኖረች እሙ አብደላ የምትባል ሪያድ የምትገኝ እሙ አብደላ። ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናቸው? ሕዝብ ጆሮና ጭንቅላት ሆነው የኖሩ፣ ጆሮና ጭንቅላት ሆና የኖረች እሙ አብደላ የምትባል ሪያድ የምትገኝ እሙ አብደላ ዛሬም ነገም ከልጆቿና ከአላህ በረካውን በሙሉ አላህ ያስተካክልላት። እሙ አብደላ ናት ሪያድ እስር ቤት ዓይንና ጆሮ ሆና ያወጣችን። ስንደበደብ ቅሬታችን እሷ ላይ፣ ሲርበን ቅሬታችን እሷ ላይ፣ ሁሉን ነገር አድርጋ ኢትዮጵያውያኖችን ሽንጧን ወትራ የተከራከረች እሙ አብደላ ነች። እነኚህ ሌቦች ለብር የተደራደሩ ሌቦች እሙ አብደላን በእሙ አብደላ ላይ ተቃውሞ የምታደርጉ ሌቦች እኛ ነገ አዲስ አበባ ሽንጣችንን ወጥረን በሰላማዊ ሰልፍ ነው የምንጠብቃት እሙ አብደላን። እሙ አብደላን እስኪ የሚቃወም ካለ በእኔ ቁጥር 09 45 61 55 90 በዚህ ደውሎ ሲ እሙ አብደላን ይሄን አጥፍታለች የሚል የኦነግ ሸኔ ሌባ ተላላኪ ሁሉ ለሚያወራ፣ እሙ አብደላ እኮ ለኢትዮጵያውያን ሪያድ ላሉ እስረኞች ጆሮና ጭንቅላት ሆና ያገለገለች፣ ጆሮና ዓይን ሆና ያገለገለች እሙ አብደላ። አንድ ማአት ሌባ የሪያድ ሌቦች ሲደራደሩብን እሙ አብደላ ናት እኮ ከእስር ቤት ከገባንበት አረንቋ እንድንወጣ የታገለች። ምስኪኖች ገንዘብ መክፈል የለባቸውም፣ በህግ ጉዳያቸው ታይቶ እንዲወጡ የተከራከረች እሙ አብደላ ነች። ይሄ እዚህ ጋር ይበቃል። ድጋሜ መልስላቸው። በድጋሜ መጣ እሙ አብደላን የመንግስት እሙ አብደላ ነች። ይሄ እዚህ ጋር ይበቃል። ድጋሜ መልስላቸው። በድጋሜ መጣሁላችሁ። ይሄንን ጉዳይ ሲደረግ እሙ አብደላን የመንግስት ባለስልጣን፣ የብልጽግና አባል፣ ለእሙ አብደላ ከፍ ያለ ምስጋናና ከፍ ያለ ስልጣን የሚሰጠው ለማን ነው? ለእሙ አብደላ ነው። ከፍ ያለ ምስጋና፣ የብልጽግና አባል የሆናችሁ ከፍ ያለ ምስጋና መሰጠት ያለባት እሙ አብደላ ነች። ሪያድ ላይ እየሰራች ያለችው እሙ አብደላ ብቻ ነች። ሌላዎቹ ተደራዳሪ ሌቦች፣ ኢትዮጵያን የሚሸጡ አገር ሻጭ ሌቦች እንዳሉ በግልጽ ነው የምነግራችሁ። በግልጽ ነው የምነግራችሁ። ታፍነን ገንዘብ ስንከፍል እንዳንታይ ካሜራ በሌለበት በድብቅ በጨለማ ነው ብር የተቀበሉን። ከሪያድ አክለል ኸይር ከሚባል እስር ቤት እዛ ውስጥ አብደላ ጋህጣኒ ከሚባል አንድ የእስር ቤት ኃላፊ ከሱ ጋር ሆኖ ነው ኢትዮጵያኖችን ሲገሉ፣ ሲቆፍሩ፣ ሲቀብሩ ስንቱ ነው ኩላሊቱ ፈንድቶ የሞተው የታመመው ስንት አለ። እሙ አብደላ አይደለች እንዴ? እሙ አብደላ አይደለች እንዴ? እሙ አብደላ አይደለች እንዴ? ጭንቅላቱን በብረት የታሰረ ልጅ ራሱ ጭንቅላቱ ላይ ትል ወጥቶበት ሰይድ በድር የሚባል ልጅ ጭንቅላቱ ላይ የተበሳበት ብረት ተልቶ አቤቱታ አቅርባ ለኢትዮጵያውያኑ ሕዝብ ጆሮና ጭንቅላት ሆነው የኖሩ፣ ጆሮና ጭንቅላት ሆና የኖረች እሙ አብደላ የምትባል ሪያድ የምትገኝ እሙ አብደላ ዛሬም ነገም ከልጆቿና ከአላህ በረካውን በሙሉ አላህ ያስተካክልላት። እሙ አብደላ ናት ሪያድ እስር ቤት ዓይንና ጆሮ ሆና ሁሉን ነገር አድርጋ።